አለው። በህዝቦች መካከል ያለውን ግንኙነት በማጠናከር ሀገራዊ አንድነትን ለመገንባት እንደሚሰሩ የኦሮሚያና አማራ ክልል የፖለቲካ ድርጅቶች ገለጹ። በኦሮሚያና አማራ ክልሎች የሚንቀሳቀሱ የፖለቲካ ድርጅቶች በዛሬው ዕለት በተለያዩ ጉዳዮች ዙሪያ ምክክር እያካሄዱ ነው። ምክክሩን እየተከታተለች የምትገኘው ባልደረባችን አዳነች አበበ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ተገኝታለች። አዳነች፣ እንደምን ውለሻል? በምክክሩ ላይ የተነሱ ዋና ዋና ሀሳቦች ምን ይመስላሉ የሚለውን ብታጋሪ።
መልካም፣ አመሰግናለሁ ብስራት፣ እንዴት ውለሃል? ቀደም ሲል እንደገለጽከው እንግዲህ በኦሮሞና እንዲሁም ደግሞ በአማራ ስም የሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎችን ያገናኘ የውይይት መድረክ ነው በዛሬው ዕለት እየተካሄደ የሚገኘው ማለት ነው። ከዚህ ቀደም እንደምናስታውሰው እንግዲህ በሁለቱ ህዝቦች መካከል ያለውን የእርስ በርስ ግንኙነት ለማጠናከር የሚያስችሉ የተለያዩ ውይይቶች በተለያዩ አካላት ሲደረግ እንደነበር ይታወሳል። ከምሁራን ጋር እንዲሁም ደግሞ ከባለሀብቶች ጋር በቅንጅት በመሆን ማለት ነው ከሁለቱ የአማራና የኦሮሞ ተወላጆች ውይይት ሲያደርጉ ነበር። የዚሁ አንድ አካል ነው እንግዲህ በኦሮሞና እንዲሁም ደግሞ በአማራ ስም የሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎችም በጋራ መጥተው በሁለቱ ህዝቦች መካከል ያለውን ግንኙነት ለማጠናከር፣ ከዛ ባለፈ ደግሞ በሁሉም የኢትዮጵያ ብሔር ብሔረሰቦች መካከል ያለውን ብሔራዊ መግባባትን ይበልጥ ለማጠናከር ያለመ ውይይት ነው በዛሬው ዕለት የጀመረው ማለት ነው። እንግዲህ በአማራ ክልልና በኦሮሚያ ክልል በርከት ያሉ የተለያዩ የፖለቲካ ፓርቲዎች ይንቀሳቀሳሉ። እንደምናስታውሰው ደግሞ የሁለቱ ክልሎች መካከል በተለይ ደግሞ መልካም ግንኙነትን ለመፍጠር የተለያዩ ስራዎች እየተሰሩ ነው የሚገኙት። የዚሁ ዓላማ ያደረገ ነው እንግዲህ በዛሬው ዕለት እየተካሄደ የሚገኘው መድረክ፣ የውይይት መድረኩ ዋና ትኩረቱ ያደረገው ግን በቅርቡ እንደምናስታውሰው በሁለቱ ክልሎች በሚገኙ ጥቂት ዩኒቨርሲቲዎች ውስጥ የተማሪዎች ሕይወት እያለፈ ግጭቶችም እየተነሱ ናቸው የሚገኙት። እንዴት አድርገን ይህንን ችግር ነቅሰን አውጥተን መፍትሄ ልናበጅለት ይገባል የሚል የዛሬ ዋና ትኩረት ነው። ለዚህም እንግዲህ ውይይቱ ከመጀመሩ አስቀድሞ በዩኒቨርሲቲዎቹ ማለት ነው ሕይወታቸው ላለፉ ተማሪዎች የህሊና ጸሎት በማድረግ ነው መድረኩ የጀመረው። እንደምናውቀው እንግዲህ በሁለቱ ህዝቦች መካከል ያለው መቀራረብ ይበልጥ ለማምጣት የፖለቲካ ፓርቲዎች ሚና ጉልህ እንደሆነ ነው የተገለጸው። በተለይም ደግሞ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የሆኑት አቶ ዳውድ ኢብሳ ለጋዜጠኞች መግለጫ ሰጥተው ነበር። በተለይም የኦሮሞ ፓርቲዎችን በመወከል ማለት ነው። እሳቸው ባደረጉት እንግዲህ በመግለጫቸው በተለይም አሁን ላይ ያሉትን ችግሮችን በውይይት በጠረጴዛ ዙሪያ በመምጣት መምከር ያስፈልጋል፣ በሰከነ መንገድ ልናይ ይገባል ሲሉ ነው የተናገሩት። የትኛውም የፖለቲካ ፓርቲ ዓላማው በህዝቦች መካከል መልካም ግንኙነትን ማዳበር እንጂ ግጭቶች እንዲነሱ አይደለም። ለዚህም በትኩረት እንሰራለን ሲሉ ነው የተናገሩት። ከዛ ባለፈ በከፍተኛ የትምህርት ተቋማት ውስጥ የሚታዩ ግጭቶች እንዲቆሙ፣ የተማሪዎች ህይወት ማለፍም እንዲገታ የበኩላችንን እንወጣለን ሲሉ ነው የተናገሩት። እንደዚህ አይነት መድረኮች ደግሞ ይበልጥኑ ብሔራዊ መግባባትን ሊፈጥሩ ስለሚችሉ ተጠናክረው እንዲቀጥሉ ይሰራል ሲሉ ተናግረዋል። ከዛ ባለፈ እንግዲህ የአማራ ክልል ያሉ ፖለቲካ ፓርቲዎችን በመወከል ደግሞ ንግግር ለጋዜጠኞች መግለጫ የሰጡት ማለት ነው አቶ ስዩም መንገሻ የአማራ ማህበራዊ ራዕይ ግንባር ሊቀመንበር ናቸው። እሳቸውን በተመሳሳይ በተለይ በፖለቲካ ፓርቲዎች መካከል ያለውን መጠራጠርን በማስወገድ በህዝቦች መካከል መልካም ግንኙነት እንዲመጣ፣ የህዝቦች ችግር እንዲወገድና እንዲሁም ደግሞ የትኛውም የፖለቲካ ፓርቲዎች በራሳቸው በጋራ ተግባብተው መስራት እንዲችሉ ዓላማ ያደረገ ነው ብለዋል። የከፍተኛ ትምህርት ተቋማትንም በተመሳሳይ እንደዚሁ በችግሮች እንዳይከሰቱ ለማድረግ እንደ ፖለቲካ ፓርቲዎች የበኩላቸውን ጥረት እንደሚያደርጉ ተናግረዋል። በቀጣይም ደግሞ እንደዚህ አይነት ህዝቦችን በጋራ ሊያገናኝ የሚችሉ መድረኮች መቀጠል አስፈላጊ ነው፣ ይህንም እናደርጋለን ብለዋል። እንግዲህ አሁን ላይም ውይይት እየተደረገ ነው የሚገኘው። በተለይም በከፍተኛ በፖለቲካ ፓርቲዎች መካከል ያለው ግንኙነት፣ እስካሁን ድረስ ኢትዮጵያ የመጣችበት የፖለቲካ ሂደት ምን ይመስላል የሚለውን ጽሁፍም ቀርቦ ውይይት እየተደረገበት ነው የሚገኘው። ዛሬ የጀመረው የውይይት መድረክ ለ2 ቀናት ይቆያል። ነገም ይቀጥላል ተብሎ ነው የሚጠበቀው።
አዳነች አበበ ላደረስሽን መረጃ።